ቢስሚላህ ራህማን ራሂም። ቢስሚላህ በአላህ ስም ማለት አርራህማን አዛኝና አርረሂም ሩህሩህ የሆነ አዛኝና ሩህሩህ በሆነው በአላህ ሱብሓነሁ ወተዓላ ስም እጀምራለሁ አሉ። እዚህ ጋር ምናልባት አርራህማን አርራሂም ከዚህ ቀደም ተደጋጋሚ ይነሳል። ያው መደጋገም የበለጠ ሰው ኢነል ሐምደ ምስጋና ሊላሂ ለአላህ ሱብሓነሁ ወተዓላ የተገባ ነው። ምስጋና ለአላህ የተገባ ነው። ነሕመዱሁ ስለዚህም እናመሰግነዋለን። ወነስተዒኑሁ እገዛም ከሱ እንፈልጋለን። ወነስተግፊሩሁ ምህረትም እንጠይቀዋለን። ነሕመዱሁ እሱ ውለታ በእኛ ላይ ብዙ ስለሆነ በጣም ማመስገን አለብን። ነስተዒኑሁ ደካሞች ስለሆንን እርዳታ ያስፈልገናል። ያ ኢባዲ ኩልኩም ፉቀራ ኩልኩም ዳዒ ኢላ መን አጣዕቱ፣ ያለ አላህ እገዛ መኖር አንችልም። እኛ ደግሞ ሁላችንም ወንጀሎች ናቸው። ወንጀል የማይሰራ አካል የለም። ስለዚህ ከአላህ ምህረት እንፈልጋለን። ወነዑዙ ቢላህ በአላህ ሱብሓነሁ ወተዓላ ደግሞ ጥበቃ በአላህ እንጠበቃለን። በአላህ ወነዑዙ እንጠበቃለን ቢላህ በአላህ ሱብሓነሁ ወተዓላ ሚን ሹሩሪ አንፉሲና ከነፍሶቻችን ክፋት። ኢነ ነፍሰ ለአማረቱን ቢሱ ነፍስ ሁሉ መጥፎ ነገር ነው የምታዘው። ከእንደዚህ መጥፎ ነገሮች አላህ ሱብሓነሁ ወተዓላ እንዲቆጥበንና እንዲጠብቀን ምን እንላለን? በአላህ እንጠበቃለን። ወሰይአቲ አዕማሊና ወሰይአት ክፉ አዕማሊና በሰራችን ስራችን ማለት ነው። አንዳንዴ ሳስተው የሚሰራው መጥፎ ስራ አለ። ያ ስራ ደግሞ አላህ ሱብሓነሁ ወተዓላ የሚያስቆጣ አሊያም ደግሞ የሚያስከትለው አደጋ ይኖር ይችላል። ከዛ ነገርን በማን እንጠበቃለን? በሱ በራሱ በአላህ ሱብሓነሁ ወተዓላ እንጠበቃለን አለ። መን የህዲሂላህ አላህ ሱብሓነሁ ወተዓላ የሚመራውና ቀጥተኛውን መንገድ የሚያስገባው ሰው ፈላ ሙዲለ ለህ የሚያጠማው አካል የለም። አላህ የመራውን ማንም አያጠማውም። ወመን ዩድሊል በተቃራኒው ደግሞ አላህ ሱብሓነሁ ወተዓላ ያጠመውን ከሐቁ መንገድ እንዲወጣ ያደረገውን ሰው ፈላ ሃዲየ ለህ እሱ የሚመራው የለም። ፈላ ሃዲየ ለህ እሱን የሚመራው አካል የለም ማለት ነው። ይሄ መግቢያ ነው። ቀጥሎ ወአሽሀዱ መሰክራለሁ አንላ እንደሌለ ኢላሃ በእውነት የሚገዙት አካል ኢላላህ ከአላህ ሱብሓነሁ ወተዓላ በቀር በእውነት ሊመለክና ሊያመልኩትና ሊገዙ የሚገባ አካል እንደሌለ እመሰክራለሁ። ወህደሁ ብቻውን ደግሞ ላ ሸሪከ ለህ ለሱ ምንም አጋር የለውም። ላ ሸሪከ ለህ ለሱ ምንም አጋር የለውም። ወአሽሀዱ መሰክራለሁ አሁንም አነ ሙሐመደን ሙሐመድ ሰለላሁ ዐለይሂ ወሰለም አብዱሁ የአላህ ሱብሓነሁ ወተዓላ ባሪያ መሆናቸውን እመሰክራለሁ። ወረሱሉሁ የእሱ እንዲሁ መልእክተኛ፣ አብዱሁ ባሪያ፣ ወረሱሉሁ የእሱ መልእክተኛ መሆናቸውን እመሰክራለሁ አለ። ይሄ የመጀመሪያው ተና ነው፣ ውዳሴ ነው ለአላህ ሱብሓነሁ ወተዓላ እያወደሱ እያመሰገኑ። ቀጥለው ደግሞ ምንድነው? ሸሃዳ ነው፣ የምስክርነት ቃል እየሰጡ ነው ያሉት ማለት ነው። ይሄ ነቢዩም ሰለላሁ ዐለይሂ ወሰለም ኹጥባ ማድረግ ሲፈልጉ ብዛት ይሄ ነው። ፈሐሚደላህ ወአስና ዐለይሂ አላህ ሱብሓነሁ ያመሰግናሉ፣ እሱን አወድሰው ነው ከዛ ማስተላለፍ ወደሚፈልጉት መልእክት የሚገቡት ማለት ነው። ስለዚህ ወአሽሀዱ አን ላ ኢላሃ ኢለላህ ወህደሁ ላ ሸሪከ ለህ ለእሱ ምንም አጋር የሌለው ብቸኛ ተመላኪ መሆኑን እመሰክራለሁ ነው። ላ ሸሪከ ለህ ለእሱ አጋር የለውም ማለት ከሱ ባላንጣ ማለት ነው። በአንድ በኩል እሱን የተወሰነ ደግሞ ሌላ አካል አሳልፈን የምንሰጠው አይነት አካል አይደለም አላህ ሱብሓነሁ ወተዓላ ማለት ነው። ምክንያቱም እኛን ሲፈጥርና ሲያስገኘን ለብቻው እንደመሆኑ ሲሳይም ሲለግሰን ለብቻው እያንዳንዱ ለእኛ የሚውለው ውለታ በአጠቃላይ ያለማንም አጋዥና አዛዥ ለብቻው እያደረገው እስከሆነ ድረስ ለሱም ደግሞ እኛ የምናደርገው አምልኮትና ተገዥነት ለሱ ብቻ ሊሆን ይገባል። የተወሰነውን ለሱ ሰጥተን አንዳንድ ዱዓዎችን ደግሞ ለሌላ ለቀብር ወይ ደግሞ ሌላ ለጣዖት አካል የምንሰጥ ከሆነ ይሄ ትንሽ አስቸጋሪ ነው፣ ከባድ ነው፣ ከእስልምና የሚያስወጣ። ወአሽሀዱ አነ ሙሐመደን ዐብዱ ወረሱሉ ሙሐመድ ደግሞ ሰለላሁ ዐለይሂ ወሰለም የአላህ ባሪያ ናቸው፣ ፍጡር ናቸው። ይበላሉ፣ ይጠጣሉ፣ ይራባሉ፣ ይጠማሉ፣ ይታመማሉ፣ መጨረሻም ደግሞ ሞተዋል፣ ይሞታሉ፣ ሞተዋል። ሰው ናቸው። ቁል ኢነማ አነ በሸሩን ሚስሉኩም እኔ ልክ እንደናንተው ሰው ነኝ በላቸው። እኔ እንደናንተው ሰው ነኝ። አላህ ሱብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም የተለየ ፍጡር ያላደረገበት ልክ እንደ መላኢካ እንደዛ አይነት ነገር ያላደረገው ምንድነው? ነብይን የመላኩን ዓላማ የሚጻረር ስለሆነ ነው። ነብይ ዋናው ዓላማ ምንድነው? ለህዝቦቹ አርአያ መሆን፣ ለህዝቦቹ ማስተማሪያ መሆን ነው አይደለ? ስለዚህ ነብይ ደግሞ ለህዝቦቹ አስተማሪና አርአያ ይሁን ከተባለ ሰዎች በህይወታቸው ላይ የሚገጥማቸው ነገሮች በአጠቃላይ እሱን ሊገጥመው ይገባል። እሱን አይተው ነው ሰዎች ከዛ በኋላ እነሱ በህይወታቸው ላይ የሚተገብሩት የሚሆነው ማለት ነው። እኛ እንታማለን፣ እንቸገራለን። ነቢዩ ሰለላሁ ዐለይሂ ወሰለም ይታማሉ፣ ችግር ሲታመሙ ሲቸገሩ ምን ገጠም፣ ምን አይነት ነገር ነበር ምላሻቸው የነበረው? በችግር ጊዜ በድሎት ጊዜ ምን ነበረ ነብዩ ሰለላሁ ዐለይሂ ወሰለም ሲያንጸባርቁ የነበረው የሚለው ነገር ከሳቸው አይተህ የምትወስደው ነው የሚሆነው። በነገራችን ላይ ሙሽሪኮች በነብዩ ሰለላሁ ዐለይሂ ወሰለም የነበሩ ሙሽሪኮች ተመሳሳይ ጥያቄ አቅርበው ነበር። እንዴት አላህ ሱብሓነሁ ወተዓላ ሰው ይልካል መልእክተኛ አድርጎ? ስንት መላኢካ ሞልቶ መላኢካ እያለ እንዴት ሰው ይልካል ጠየቁ። አላህ ሱብሓነሁ ወተዓላ ምን አለ? ወለው ጀዐልናሁ መለከን ለጀዐልናሁ ረጁላ ወለለበስና ዐለይሂም ማ የልቢሱን አለ። ከዛ በፊት ደግሞ ያለ ሌላ አስቀድሞ በምድር ላይ የተረጋጉ መላእክቶች የሚረማመዱ ቢሆኑ ኖሮ እኛ መላእክቶች እንልክ ነበር። ሰው ላይ ምድር ላይ ያለው መላእክት ነው፣ ሰው ነው አይደለ? መላእክት ቢሆን ኖሮ መላእክት እንልክ ነበር። ነገር ግን ያለው ሰው ነውና ሰው ነው የምንልከው ለሰው። እንደው ቢሆንና ይሁን ቢባልና መላእክት እንኳን ብንልክ ኖሮ የምንልከው መላእክት በሱ በተፈጥሮ ይዘቱ ሳይሆን ልክ እንደ ሰው አይነት አድርገን ነበር ልንልከው የምንችለው ብሎ አላህ ሱብሓነሁ ወተዓላ ይመልሳል። ስለዚህ ነብዩ ሰለም ሰው ናቸው። የተለየ ኃይል የላቸውም። የተለየ ኃይል ስል እዚህ ከውን ላይ ወይም ደግሞ universe ኡ ላይ የመቆጣጠር፣ ለፈለጉት መሳይ መስጠት፣ ለፈለጉት ችግርተኛ ለመድረስ አሊያም ደግሞ አንድ ሰው ከጀሃነም የማዳን አቅም በዚህ ጉዳይ ላይ ምንም የላቸውም። ልክ እንደ ሰው ናቸው፣ ፍጡር ናቸው ማለት ነው። ስለዚህም አይመለኩም ማለት ነው። እሳቸው አይለመኑም፣ ድረሱልን አይባልም ነብዩ ሰለላሁ ዐለይሂ ወሰለም ወይ ለሁል መህፉዝ የተጻፈ ነገር በአጠቃላይ ያውቃሉ አይባልም። ሰው ናቸው በቃ መርሳት የለብንም። ግን ከሰው የሚለያቸው ምንድነው? ወረሱል መልእክተኛ ናቸው። ከአላህ ሱብሓነሁ ወተዓላ ዘንድ ቀጥታ የሚሆን በተዘዋዋሪ ምን ይደርሳቸዋል? መለኮታዊ ራእይ ይደርሳቸዋል። ያ ደግሞ ከሁሉም በአጠቃላይ እንዲከበሩና እንዲልቁ አድርጓቸዋል ማለት ነው። መልእክተኛ ከሆኑ ደግሞ መታዘዝ አለ፣ ከእሳቸው ትእዛዝ ማመፅ አይገባም ነው። ሁለቱ ነገሮች እኩል ይሆናል ማለት ነው። መልእክተኛ ናቸው፣ አይታመፁ፣ ሰው ናቸው፣ ፍጡር ናቸው፣ ደግሞ አንገዛቸውም ማለት ነው። አማ ባዕዱ በመቀጠል አሉ። አማ ባዕዱ በመቀጠል ፈሃዚሂ ይቺ በእጅህ ላይ ያዝካት ኪታብ አስኢለቱ ጥያቄዎችን ይዛለች። ሀመቱን አሳሳቢ የሆኑ ጥያቄዎችን በውስጧ ይዛለች። ፊል አቂደቲ በእምነት ዙሪያ አሳሳቢ የሆኑ ጥያቄዎችን ይዛለች። ኡጂቡ መልስ እሰጣለሁ፣ ኡጂቡ መልስ እሰጣለሁ፣ አለይሃ በሷ ላይ፣ ማ ዚክሪ ደሊል ማ ጋር ዚክሪ ከማውሳት አደሊል ማስረጃን ከማውሳት መልሱን እመልሳለሁ። ከዛ ምን አደርጋለሁ? አንድ ላይ ማስረጃዎችን ከቁርአን የሚሆን ከሐዲስ አጣቅሳለሁ። ሚነል ቁርአን ወል ሐዲስ ራሳቸው ገለጹ። ከቁርአንና ከምን ከሐዲስ እገልጻለሁ። ይህን ለምን ያደርጋሉ? ሊየጥመኢነ ይረጋጋ ዘንድ፣ ሊየጥመኢነ ይረጋጋ ዘንድ አልቃሪኡ አንባቢ የሆነው አካል ይህችን ኪታብ እያነበበ ያለ አካል ኢላ ሲሐት ትክክለኝነት ላይ ይረጋጋጣና ያምን ዘንድ፣ ሲሐቲ ትክክለኝነት፣ አልጀዋብ የመልሱን ትክክለኝነት ማለት ነው። ዝም ብሎ ይሄ ነው አይደለም ብሎ ከመመለስ ይልቅ ይሄ ነው ከዚህ ከዚህ አንፃር ማስረጃው መጥቀስ ሲሆን እኩል አይደለም። ሊአነ አልዐቂደተ ተውሂድ ሊአነ ስለሆነ ነው። ዐቂደተ ተውሂድ የተውሂድ እምነት፣ አቂዳ ምንድነው? እምነት ነው። ማ የውቀዱ ፊል ቀልብ በልብ ላይ የምትቋጥረው የምትይዘው ነው። ስለ አላህ ሱብሓነሁ ወተዓላ ያለህ እምነት ነው፣ አመለካከት ወይ ስለ አኺራ። አተውሂድ የተውሂድ እምነት አሳስ መሰረት፣ አሳስ መሰረት ነው። ሰዓደት ልኢንሳን የሰው ልጅ ደስተኝነቱ መሰረት ነው። ፊ ዱንያ በዚህ በዱንያ ህይወቱ ላይ የሚሆን፣ ወልአኺራ በአኺራ በቀጣዩ ዓለም የሱ ደስተኝነት የሚወሰነው ምንድነው? ሰውየው ስለ ተውሂድ ያለው እምነት ምንድነው በሚለው ላይ የተመሰረተ ነው የሚሆነው ማለት ነው። ይሄ ግልጽ ነው። የኪታባቸው ይዘት ይሄ ነው። በቃ መሰረታዊና አሳሳቢ የሚባሉ ጥያቄዎችን በእምነት ዙሪያ የያዙትን በዚህ ውስጥ ተወስቷል። هذه كتاب أسئلة ጥያቄ ነች፣ هامة አሳሳቢ፣ في العقيدة በእምነት ዙሪያ፣ أجيب عليها በሷ ላይ መልስ እሰጣለሁ፣ مع ذكر الدليل ማስረጃ ከማውሳት ጋር፣ من القرآن والحديث ከቁርአንና ከሐዲስ፣ ليطمئن ይረጋጋ ዘንድ፣ القارئ አንባቢው ወይም ተማሪው አካል፣ إلى صحة الجواب የመልሱ ትክክለኝነት ላይ ይረጋጋ ዘንድ፣ لأن عقيدة التوحيد ምክንያቱም የተውሂድ እምነት أساس መሰረት ነች፣ سعادة الإنسان የሰው ልጅ ደስተኝነት፣ في الدنيا والآخرة በዱንያም ይሁን በአኺራም ማለት ነው። ስለዚህ እንዳልኳችሁ ምንድነው አላህ ሱብሓነሁ ወተዓላ ከዚህ ቀደም ትልቁ አላህ ሱብሓነሁ ወተዓላ እኛን ያዘዘበት መሰረታዊ ነገር ምንድነው? እኔ በብቸኝነት አምልኩኝ ነው፣ ሌላ ነገር አይደለም። እዚህ ዱንያ የመምጣታችን መሰረታዊ ነገር ያ ነው። በአወል ኢስላም ላይ ነብዩ ሰለላሁ ዐለይሂ ወሰለም ዳዋ በጀመሩበት ጊዜ ከታላላቅ من رؤساء قريش ከታላላቅ ቁረይሽ መሪዎች ነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጥተው በሚጠይቋቸው ወቅት ይሄ የያዝከውን ጥሪ አላህን ብቻ አላህ አላህ የምትለውን ነገር አላህን ብቻ አምልክ የምትለውን ነገር እስኪ ቆም አድርገው። ሀብት ከሆነ የምትፈልገው ሁላችን ያለን አጠራቅመን እንስጥህ። ስልጣን ከሆነ የምትፈልገው በሁላችን ላይ ሹምን፣ ወይ ደግሞ ትዳር ወይም ደግሞ ሴት ፈልገህ ከሆነ ጥሩ የምትላትን ሴት ንገረን እንዳርህ አሉ። ይሄን ሲሉ በነገራችን ላይ ለሽንገላ ወይም ደግሞ ለማጭበርበር አልነበረም። በነገራችን ላይ ሐታ በጃሂልያ ጊዜ እንኳን በዛ መሀይምነት በሚባለው በሚባለው ዘመን ላይ እንደዚህ ኺያና ወይም ደግሞ ማጭበርበር ነውር ነው። ዛሬ እንዲህ ቃል ገብቼልህ ሌላ ጊዜ ቃል ማፍረስ የወንድነት ባህሪ አይደለም። በጣም እነሱ ዘንድ ይጠላል። ስለዚህ እንደዚህ ደረጃ ደርሰው ነበር። እንሹም ምናልባት አንድ ሰው እንሹም ሲባል አሃ እንደዛማ ከሆነ መጀመሪያ ስልጣን ላመቻችና ከዛ በኋላ እያንዳንዱ ወዶ ሳይሆን በግዱ አላህ እንዲገዛ አደርጋለሁ የሚል እሳቤ ሊይዝ ይችላል። አሊያም ደግሞ ሀብት ሲባል ሀብቴንም ይዤ ከዛ በኋላ እንደምንም ብዬ ዳዋውን ማስተላለፍቼ በብሬ ሰዎችን አስባለሁ የሚል ነገር ግን ላ ነብስን እንደዛ አልነበረም በፍጹም።